ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን በአማረ መልኩ ወደ እናንተ መድረሱን አሁንም እንደቀጠለ ይገኛል። እሁዳችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። ቢኒ ዛሬ ሊቀጣ ነው። ያሳዝናል። ደግሞ ከባድ ቅጣት ነው። የሚከብድህን እያሰብኩ ነበርና።
በነገራችን ላይ ጥፋት ሳይሆን ያው አለማወቅ ነው። አለማወቅ ያስቀጣል እንዴ? አስተምሪኝና ነው መጀመሪያ።
አሃ። ስለዚህ እኔ ነኝ ዛሬ የማስተምረው፣ ግን
እንግዲህ
ትንሽ ከባድ ነው።
ይከብዳል።
አዎ። ባይሆን ምግቡ ላይ ስናበስል እዛ ላይ ቅጣት ስለሌለ አስተምራለሁ። ያ እንኳን የሚከብድህ አልመሰለኝም። አዎ። ቁርስ እናበስል የለ እንዴ ቢኒ፣ ረሳኸው?
እናበስላለን፣ ግን ለማለት ነው ለኛው።
ለኛው።
አይ እንደፈለገኝ።
እኔ ነኝ አስተያየት የምሰጥበት።
ጥሩ፣ የማይመቸኝን የማይስማማኝን ጨው ለምሳሌ እኔ አሁን በዚህ እድሜ ጨው ክልክል ነው። ቃሪያም ትንሽ ለእኔ ጥሩ አይደለም፣ ያቃጥለኛል። ሽንኩርትም አልወድም፣ አይኔን ያቃጥለኛል።
እንዴ ይቺማ ጥበብ ናት።
ሮዝመሪ ነው ደስ ብላኛለች። ጥሬ አለ የሚጠበስ፣ እሱ ካለ እፈልጋለሁ። ቅመሞቹን ታያቸው፣ የነጩም ጥቁሩም አዝሙዱም ምኑም እሱም ይቅር። ሌላ ምን አለ? ምን ነበር?
ስለዚህ ይሄ ሁሉ ካጠፋ በኋላ ምን አይነት ቁርስ ነው የሚሰራው ነው። ይሄ ደግሞ ለኔ ነው ቅጣት የሚሆንብኝ። ምን አይነት ምግብ ነው የምሰራው?
ምንድን ነው ግን የምናደርገው?
በነገራችን ላይ ቅጣቱ ዛሬ በርካታ ወዳጆቹን ሳናግር ቢኒ ማስታወቂያ ላይ ድምፁን ያሰማል እንጂ ሙዚቃ ላይ ድምፁን አሰምቶ አያውቅም። ግን በጣም የሚያደንቃቸው ደግሞ በጣም በርካታ አንጋፋ የሆኑ ድምፃውያኖች አሉ። ከነሱ መካከል ትንሽ ማንጎራጎር ቅጣት እምቢ አይባልምና።
ዘፈን ዘፈን እንዳትይኝ።
ያው እንደዛው ነው፣ ወደዛው ነው።
ኧረ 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 በመድኃኒዓለም የኔ ድምፅ እንዲህ እናንተ መስክሩ እንጂ አሁን እኔ ብዘፍን።
የቅጣት ትንሽ የለውም። እንደውም ያጓጓል ድምፅህን ሰምቶ ስታንጎራጉር ለመስማት።
ኧረ በሕግ አምላክ።
የቀደምቶቹ የነጋሽ ማህሙድ አለ።
እዛ ደረጃ ቀጥለሽ ደግሞ ጥላሁን ልትይ ነው?
ልል ነው። ይዘኸኛል።
እኔ አልችልም እሱን።
ችግር የለውም። መርጠህ በራስህ ድምፅ፣ ያው ቅጣት ነውና ተመልካቾችም ለመስማት ጓጉተዋል። እዚህ ቦታ ላይ በጣም በርካታ ሰዎች ተቀጥተዋል። ዛሬ ቢኒ ተረኛ ሆነ።
ግጥሙን እስከ የት አመጣዋለሁ? ሸጊቱ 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 ሸጊቱ።
ሸጊቱም ቢሆን ይደገፍ። በጣም ቆንጆ ነው።
ብርቱካኔ። እኔ ግጥም አልችልም ወይ?
እንዴ፣ ኧረ ቀጥል እንጂ።
ንገሪኝና እስቲ።
እኛ እኮ እያዳመጥን መመሰጥ ስንጀምር አንተ ደግሞ በመሀል።
አልችልበትም እኔ። በቃ የካሳ ተሰማ እንትኑ ዘፈኖች ደስ ይሉኛል እና ማዳመጡን ነው የምወደው። ለምን ታዲያ ካዳመጥክ ግጥሙን ማብራት ይዘውም እንዳትይኝ። እኔ በቃ ጭልጥ ያደርገኛል ስሰማው ደስ ይለኛል። ለዚህ ነው ድምፁ ስለሌለ ደግሞ አምጣ ብትይኝ ከየት አመጣዋለሁ? ማዳመጡን እንጂ መዝፈኑን አልችልበትም። ያ ጫፏን አስይዤሻለሁ። የሚመቸው ለሱ ዘፈን ነው አይደለም እንዴ?
ከባድ ነው። እኔ ግን ብሰማ ተመኝቼ ነበር።
አይ ከዚህ በላይ አልችልበትም።
በእውነት።
አዎ። ከሁሉም ከሁሉም ግን ምን የማን ዘፈን ደስ ይላል ብትይ ማዳላት አይደለም። ዘፈን ወይም ሙዚቃ እንደ ቀለም ምርጫሽ ነው። ቀለምና ዘፈን የከሌ ከሌ በጣም ቆንጆ ነው ዘፈኑ፣ ከእንትን ቀለም እኮ በጣም አሪፍ ነው አይባልም። አይደለም ሊባልም አይችልም።
አዎ፣ እንደ ሰው
እንደ ምርጫሽ ነው። አንቺ ቀይ ቀለም ደስ ካለሽ ቀይ ቀለም ትወጃለሽ። እኔ ጥቁር ቀለም ከወደድኩኝ ጥቁር ቀለም ደስ የሚለኝ አሪፍ ቀለም ነው እላለሁ። ዘፈንም እንደዛው ነው። የምኒልክ ወስናቸው ዘፈኖችን በጣም ወዳቸዋለሁ። እውነቴን ነው የምነግርሽ። እኔ እንጃ የምኒልክን ዘፈን በጣም በጣም ወደዋለሁኝ። እንዲህ እንዲህ ነው የሚያደርገኝ። የእውነቴን ለመግለጽ ስላቃተኝ ነው እንደዚህ ያደርገኛል የምልሽ። ከዛ በተረፈ የሁሉንም ዘፋኞቻችንን የሁሉንም ድምፃውያኖቻችንን ዘፈኖች በጣም እወዳቸዋለሁኝ። እኔ አሁን ከግጥማቸው ጋር ሳይሆን ጉዳዬ፣ ከሙዚቃ መሳሪያው ጋር ሳይሆን ጉዳዬ ድምፃቸውን ነው መስማት ደስ የሚለኝ። ብቻውን እኮ የምትሰሚው ዘፈን እኮ አለች። ብቻውን አንድ ሰው ሲያንጎራጉር ደስ አይልሽም? እንደዛ ድምፃቸውን ለይቼ የማዳምጠው በቃ እንዲህ መውጣቱን መውረዱን እንዲህ መዞሩን ያ ነው ማዳመጥ የምወደው። በነገራችን ላይ ምድር ጦር ኦርኬስትራ መድረክ መሪ እንደነበርኩኝ ነግሬሻለሁ።
ሰማሁ እንጂ አንተስ አልነገርከኝም።
አዎ ብዙ ነገር ምንም ብዙ እኮ ነው።
ፕሮግራሞችንም ሰርተህ እንደነበር ሰምቻለሁ።
የጦር ኃይሎች ሬዲዮ እዛ ውስጥ እንደሰራ ሰምቻለሁና
ሬዲዮ ከአክሊሉ ዘለቀ ጋር አሁን ባላገሩ ላይ ዜና ያነባል አክሊሉ፣ ሻምበል አክሊሉ። ፀሐይ ተፈረደ ነበረች፣ አብረን ነበርን። የምድር ጦር ኦርኬስትራ መድረክ መሪ ነኝ ለብዙ እስከ ሰራዊቱ እስከሚበተንበት ጊዜ ድረስ።
ቀላል አይደለም።
አዎ፣ ያው ብዙ ናቸው። ሲኒማዎችም አሉ፣ ፊልሞች እነሱን ሰራሁኝ።
አዎ በጣም
የሬዲዮ አሁን ላይ ግን ያለሁት በብዛት ቤቶች ላይ ነው ያለሁት ከጥልሽ ጋር፣ ከነሻሼ ጋር።
ቤቶች ላይ
አላልኮትም ኮሎኔል?
ምንድን ነው ያልክ?
የጋይዘሩ ቤት በእከ ሳይሆን በእግዚአብሔር ነው የሚጠበቀው አላልኮትም?
እኔ ኃላፊነቱን የማይወጣ ሰው በጣም ያበሳጨኛል። ይህ ሰነፍ ዋርድያ፣ እንዲህ አይነቱ ሻቢ ወታደር ቤት ተኝቶ ቢገኝ
እርምጃ ይወሰድበታል በሉኝ።
ምሽግ እንዲቆፍር ይደረጋል። ኮሎኔል ይገስጻሉ፣ ይቆጣሉ። ጥፋት ሲያዩ አያልፉም። Even ሲያቆላምጧቸውም አይወዱም።
ትንሽ ቆፍጠን ያሉ ናቸው።
ኮንዬ ወይድ ማድረግ አይቆላመጥም።
ፊልሞችን ራሱ ብናነሳ በጣም ብዙ ናቸው በቁጥርም ጭምርና ማስታወቂያዎቹንም እንደዚሁ ሰዎች በጣም ስለሚያውቁ እሱ ላይ ትንሽ ትኩረት አድርገን ቆየን።
አዎ።
የእሁድ ቁርስ ፕሮግራማችን ደግሞ ቁርስ የምናበስልበት ሰዓት ላይ ነው የምንገኘው። ቢኒ ምንድን ነው የሚያበስልልን ቁርስ የሚለው እናያለን። አብሮነታችሁ ከኛ ጋር ይሁን። ወደ kitchen እንገባለን። ሼፍ ሆነን እንመለሳለን።
ተመልካቾቻችን በድጋሚ እንደምን አደራችሁ እንላለን። ሼፍ ቢኒያም ዛሬ ቀርብ ያለው ወርቅ የሆነች ቁርስ ሰርቼ የማቀምሳችሁ እዚህ ጋ ያው ሔዋን አለች።
ተቆጣጠረው።
ሔዋን እንግዲህ በእሁድ ቁርስ ምን ይመቻችኋል? እኔ ዛሬ አዎ፣ ያዘጋጀሁላቸው አሪፍ ነገር አለ፣ ግን ምን እንደምትመርጡ አላቅም።
ጭራሽ በምርጫ ነው። የዛሬው ለየት ያለ ሼፍ ነው ያጋጠመን።
እስቲ ለጋ የበግ ስጋ ጥብስ፣ ለጋ ጥብስ ነው ወይስ ጉንዳን ጥብስ ይሻለናል?
እንዴ እንደዚህ የሚባልም አለ?
አለ ምንም አሁን የማይጨመር ድቅቅ ተደርጋ ሽንኩርቷ ከላይ አራ ትቀመጣለች።
ምን ሲሆን ነው ጉንዳን ጥብስ?
ጉንዳን ጥብስ ይሉታል እሱ። እኔ ግን ዛሬ ለጋ የበግ ጥብስ ነው መስራት እና ማቅረብ የፈለኩት። አብረን እንሰራለን፣ አብረን እንመገባለን። ወይ ደግሞ ከተቻለ አጎርሳችኋለሁ፣ ሰራሁት አቀምሳለሁ። ደርሳችኋል።
እንዴ በሚገባ በአይን ይገባል ይባላል እኮ አይደል መጀመሪያ።
አዎ።
ስለዚህ ከምን እንጀምር ቢኒ?
ስራውን ከመጀመሪያ በፊት ግን እጄን ማጠብ ማጽዳት አለ።
ትክክል። እሺ።
ታግዢ ነው።
አዎ ላግዝ ብዬ ነው። ይሄ እንዲግል እዛ አደርጋለሁ እኔ።
እዚህ ጋር ኤሌክትሪክ ስቶቭ ነው ያለን። በጥሩ ሁኔታ ግሏል፣ ተጋግሏል። የቀረቡልኝ እቃዎች አሉ ማለት ግብአቶች፣ እነሱን በማዋሃድ ነው ይህንን የበግ ጥብስ ወደ እናንተ የማቀርበው። ሳስበው እጅግ በጣም ቆንጆ ጥብስ እንደምሰራ ነው። አልቋል ሁሉም ነገር።
አዎ መጥበሻችን እስኪግል ደግሞ ሼፋችን እጁን እየታጠበ ነው።
አሁን የኔ እጅ ይቀራል።
ዛሬ የሚገርም ጥብስ እንደሚሰራልን እየነገረን ነበረ። ማየት ነው ዛሬ አንድ ላይ ነው ዳኝነቱን የምንሰጠው።
እሺ እንግዲህ መጀመሪያ አዎ ይሄ ትንሽ ሞቅ ይላል። ሞቅ ካለ በኋላ በመጀመሪያ
እሺ ምን ላይ ደረስክ?
አሁን መጀመሪያ የማደርገው ዘይት ነው። ዘይት በመጠኑ ጨመር አደርጋለሁ፣
እሺ መጥበሻችን ግን ግሏል።
አርሳለሁ።
እሺ
ከዛ በኋላ ሽንኩርት ነው የማስገባው፣ አቁላላለሁ ሽንኩርት።
እሺ
መጥበሻውን እንትን ማድረግ አለ እንዴ?
ከዚህ በፊት ግን ጥብስ ሰርተህ ታውቃለህ ቢኒ? እንደዛ እየመሰለኝ ነው።
ከማግባቴ በፊት ወንድ ላጤ ነበርኩ እና ያን ጊዜ እዚህ ላይ ደግሞ ቅድም ስናወራ የነበረው ነገር ነበረ።
አሃ አሃ ይቺ ወንደላጤነት
ወጥቶ አደር ነበርኩኝ። ወታደር ደግሞ የትም ቦታ ጋር እንትን ያደርጋል።
ለሙያ ቅርብ ነው።
ኑሮውን ሰርቶ የተገኘውን ነገር አበሳስሎ ይበላል አይደለም?
አዎ
ሽንኩርቱን እያቁላላው ነው። ዛሬ መቼም
ለመጀመሪያ ጊዜ ግን የሰራው ቁርስ ምን ነበረ? ምግብ የሰራው?
እንቁላል ጥብስ።
አረ ቀለል ስለምትል ይሆን?
እንቁላል ጥብስ ነው። ቀለል ትላለች። ከዛ በኋላ ደግሞ ማካሮኒና ፓስታ መቀቀል፣ ከዛ በኋላ ደግሞ ይኸውና ይችን ስጋ መጥበስ፣ ከዛ በኋላ ሽሮ ወጥ።
ኦ
ያው በጣም ቆንጆ ሆኖ እየተቁላላ ነው።
አዎ ጥሩ ነው። ድምፁን እየሰማን ነው እኛ።
አዎ።
እንደምታዩት የሚገርም ጥብስ እንደሚሆን ይጠበቃል።
አሪፍ የሆነች ጥብስ ነው የምትሰራው።
አዎ ዛሬ እሑድ ላይ ነው የተገናኘ ነው፣ ለዛውም በማለዳ። ቢኒ እንዴት ነው እሑዱን የሚያሳልፈው?
እሁድ ከቤተሰብ ጋራ፣ ከዛ በኋላ ከሰዓት ደግሞ ወጣ ይባልና ከጓደኞች ጋራ። በጊዜ ትገባለህ ወይስ አትገባም እንዳትዪ፣
እሱ ቀጣይ ጥያቄ ነበር።
እሱን መጠየቅ የምትችለው እሷ ብቻ ነች።
እሺ እሺ፣ እውነት ነው እውነት ነው።
ወይዘሮ ሚስት ናቸው የሚጠይቁት። ጠዋቱን ከቤተሰብ ጋር ከልጆች ጋር አንድ ላይ፣ ከዛ በኋላ ደግሞ ከሰዓት ደግሞ ለጓደኞች ይሰጣል ጊዜው። ተጠብሳለች ወይ ነው ተቁላልቷል።
አዎ በጣም አሪፍ ነው።
አሁን ወዴት ነው የሚሄደው?
እሺ
በቀጥታ ወደ ስጋው ነው የሚሄደው። ሮዝመሪኖን አወጣለሁ። አሁን ስጋውን ነው የማስገባው።
እሺ፣ ቀጣይ ስጋው ነው።
አዎ።
ክረምት ላይ ነው ያለ ነው። ክረምት ደግሞ የራሱ የሆነ ድባብ አለው።
ክረምት ከወዲያ ያሰፋል።
አሃ አሃ እንጨምርባት እንዴ?
አንቺ ተበቃለች ብለሽ ነው? ይበቃል። ረጋ ብለን ይሄን ነገር ስንጨምር፣ ምክንያቱም የጋለ ዘይት ነው። የጋለ ነገር ላይ የጋለ ዘይት ላይ ቀዝቃዛ ወይም ውሃ ነክ ረጠብ ያለ ነገር ሲጨመር አደጋ ያመጣልና መጠንቀቅ ያስፈልጋል።
እውነት ነው።
አለዚያ ቦግ ነው የሚለው እና አደጋ ሊያስከትል ይችላል።
ጥብሳችን እየደረሰ ነው። የክረምት ትዝታ አለህ እንደ ቢኒ?
አለ፣ ብዙ አለ።
እስኪ እናስታውስ። በተለይ በልጅነትም ሊሆን ይችላል፣ በስራ አጋጣሚ።
የልጅነቱን ካነሳሽው የሚቀጥለው ወር ቡሄ ነው።
እሺ፣ ሆያ ሆዬማ ግድ ነው።
ጨፍረሃል አልጨፈርክም እንዳትዪ። የለኝም ድምፅ ሆ ማለቱን ማጀቡን እንችልበታለን።
ተቀባይ ነበርክ።
አዎ።
እሺ፣ አሃ ዋናዋን ቦታ ነው የመረጥከው።
እና ገንዘብ ያዥ ምን ቆጬ ይመታል ይሸውዳል ብለሽ ነው።
ዋናው እሱ እኮ ነው።
በጣም እየደረሰ ነው፣ እየደረሰ ነው።
ለማካፈልም።
እንዴት ነው አሁን የሚቀመሰው ምናምን ነገር እንዳትዪ።
አዎ እንዴ በጣም መዓዛው ደግሞ እኔ ጋር እየደረሰ ነው።
ትንሽ ለጣዕም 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 ትንሽ ጨው።
አዎ ጨው እንጨምራለን። ዛሬ ግን እድለኛ ነህ። ሁሉ ነገሮች ተዘጋጅተው ነው የመጡት። ምን ቀድመህ ነግራቸው እንደነበር አላውቅም። እስከ ዛሬ ብዙዎች እየከተፉ እያለቀሱ ነበረ።
ዘይት አድርጌያለሁኝ። ቅቤ ትንሽ ያስፈልገዋል ለጣዕም።
አስተያየት አልሰጥም። የቢኒ ቁርስ ነው ተብሎ እየተሰራ ያለው።
አዎ።
እሺ ድምፁ ጥሩ ነው።
እየጋለ ነው በጣም። ስለዚህ
ደረቅ ጥብስ ነው መረቅ ጥብስ ነው? መረቅ ያለው ነው ወይስ ደረቅ ነው?
ምንድን ነው ደግሞ ለጣዕም ትንሽ ቅቤ ላደርግበት
እሺ
ይበቃዋል። ቅባት ሲበዛ ጥሩ አይደለም።
አዎ መልካም።
ይሄን ያህል ካደረግኩኝ አሁን ይኸውልሽ ይሄ ከተደረገ በኋላ
እሺ
ቃሪያዋን ዘርግፍ አደረግና በመጠኑ ትንሽ ቃሪያ ለጣዕም ለ taste ስችናክል አደርጋለሁ።
እሺ
ይሄ ከተግባባ በኋላ አሁን ሳህን ነው የምፈልገው።
ሮዝመሪስ የመለስከው ቅመም ለውበት ነው የሚጨመረው?
ቆያ ቆያ ለውበት አይደለም፣ እሱ መጨረሻ ነው። እቺ ደግሞ ሲወጣ ይሄው ጨርሻለሁ።
እሺ ኦ አሁን አማረበት። እሺ ስለዚህ ቀጣዩ የኔ ስራ ነው።
አሁን ወደ ሳህን ነው አሁን ወደ ሳህን ነው የሚሄደው።
እሺ
አብስያለሁ።
ይኸው ሳህናችን ተዘጋጅቷል።
ኦ እስቲ እጅ እንዳላቃጥለው እዚህ ጋር
ስለዚህ እንዴት አቀራረቡስ? እሺ ከእንጀራ ላድርግበት ወይስ እንዲሁ?
እንጀራ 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 ደረገ።
እሺ
ባዶ ሳህን ላይማ ነውር ነው።
ያው
ያ
እሺ
መልክ እንዲኖረው ደግሞ ዳቦውን ሰንጠቅ አድርገው እና ሁለት ቦታ ባረገው በቢላ።
አዎ እንችላለን። ሙያችንን
ጥሩ እሱ ጋር ውሰጂ።
የቢኒ ቁርስ ደርሷል እንደምታዩት።
አሁን በጥሩ ሁኔታ የተዘጋጀች ቁርስ ክሽን ያለች ነች።
እውነት ነው። ዴ ከለሯ ራሱ የሚገርም ነው።
ይሄን ይቀመሳል።
እሺ
ዳቦ እንትን መደረግ አለበት።
አሃ አሃ መልክ ነው ደግሞ እንዲኖረው።
አዎ፣ የእያንዳንዳችን ፍላጎት ይለያያል አይደለም እንዴ? ዳቦ በጥሩ ሁኔታ ተቆርጦ
እውነት ነው። እያየው ነው። የሚገርም ነው። ትኩስ ዳቦ ስለሆነ ነው እንትን ያለው።
ትኩስ ነው ዳቦ።
አዎ
በትልቁ ካቀረብን እንትን ያህል አሁን እችን እዚህ ጋር እንደዚህ ያ ይሄን አድርገን
ቁርስ አነስ ሲል ነው ይባላል። አዎ Wow፣ በለው በለው፣ የሚገርም ነው።
ምርጥ የሆነች ደረቅ ቁርስ
ተመልካቾቻችን እንደምታዩት ነው።
እባካችሁ ተጋበዙልን፣ እንቅመስ። እስቲ ቅመሽና ንገሪኝ ምን እንዳነሰው።
ያው እኔማ ግድ ነው እንደዚህ አይቼ ሸቶኝማ እና ይጀመር እዚሁ እንደው ምናልባት ለጊዜው የለም
ምን ችግር አለ ሲሸትሽ? ተው፣ የወፍ ወንዱ የሴት ወዱ የወፍ ወንዱ ይባል የለም።
አይታወቅም።
እንዲሸቶኝማ ካልሽ ነገር አለ ማለት ነው።
እሺ፣ ስለዚህ ከሰራው ከባለሙያው ጋር ይሻለኛል እንጂ።
እስቲ ቅመሽልኝ፣ በጣም ደስ ይለኛል። ተጋበዙልን።
አዎ፣ ይኸው የቢኒን ቁርስ ልንበላ ነው እንደምታዩት።
እስቲ መጀመሪያ ጨውሌው
እስኪ እኔም እንዳንተ ልቅመስ መሰለኝ።
ተሰርቷል፣ ተሰርቷል።
የሚገርም ቁርስ ነው።
በቃ እንግዲህ እንቀጥል።
ተመልካቾቻችን እንግዲህ ቁርስ ትኩስ ሲሆን አሪፍ ነው በሚል እዚሁ kitchen ውስጥ ሳንወጣ ልንበላው ነው። እንደምታዩት ገና ጭሱ እየወጣ ነው። እኔ ራሱ እኮ የቁርስ ማስታወቂያ እየሰራው እየመሰለኝ ነው።
ልክ ነው። ሔዋን ጳውሎስ፣
እሺ
ሔዋን ጳውሎስ በእሑድ ቁርስ ቀርባለች። ቢኒያም በቀለ እሷን ተከተለ። በግጥም ነው ዛሬ።
እንዴ ታዲያ የቀረ የለም።
ውሃ ያንቀናል ብለሽ ነው ይህን የመሰለ ለስላሳ ለጋ ጥብስ
እሱስ ልክ ነህ። እንደው እንዳይቀር ብዬ ነው እንጂ
እንዳይቀር
በጣም ቆንጆ ቁርስ ነው። እኛም ቀደም ብለን ቀምሰነው ነበረ።
እንብላ።
እየበላን ደግሞ እንጨዋወታለን። ዛሬ እሑድ ላይ ነው ያለነው።
ስንበላ ደግሞ አመስግነን ነው የምንበላው።
አዎ
ያው ይህ ስራ የተሳካ እንዲሆን፣ ጥብሱ ያማረ የጣፈጠ እንዲሆን፣ የምንበላው ደግሞ ከሰውነታችን ጋር እንዲዋሃድ ፈጣሪን አመስግነን እንበላለን።
እሺ፣ አሜን አሜን አሜን።
የተባረከ ይሁንልን።
እውነት ነው።
እንብላ።
እሺ ከተፈቀደልኝ እንግዲህ በጣም የሚያምር ጥብስ ነው። ቀደም ሲልም ስንቀምሰው ካሜራማኖችም እንደምታየው
ምን ነው ታጠቡና ነዋ፣ ታጠቡና ነው እንጂ ብቻውን አይበላም። እንብላ ነው የሚባለው።
እንደ ባህላችን
አዎ እንደ ባህላችን ገበታ ቀርቧል። አጠባ አጠባ በሉና ያዥ። እስከዛ ይመጣሉ ይመጣሉ ይመጣሉ። ልጆች አይደሉ?
እሺ
ወርቅ የሆነ ምግብ ነው።
እውነት ነው እውነት ነው። በጣም ያምር ነበር አሰራሩ።
እስቲ ምን ያነሰው ይመስልሻል?
ትንሽ ጨው ነው ያነሰው።
ወይ
እሱ ደግሞ ታስቦበት ነው ለጤና በሚል ነው።
ጨው ነዋ። ለአንቺ ስል እንጂ የነካሁት ጨውን አላረገው ነበር። ምናልባት እነሱን ሲበሉ ደግሞ ይሄ ውሃ ውሃ የሚል ነገር እንዳይሉ ብዬ ነው።
አይ እንዳልከው ለጤና በጣም ጠቃሚ ነገር ነው። ባዶም ከሚሆን የተወሰነ መጥነን መጨመራችን።
ትክክል።
አዎ ዛሬ ቢኒ የሚገርም ቁርስ ነው የሰራልን።
እየበላሽ
እውነት ለመናገር እኔ በጣም ተመችቶኝ ነው ያለሁት። እኔ እየበላው ደግሞ ሼፋችንን አንድ ሁለት ጥያቄዎች ልጠይቀው። አሁን ላይ ምን በመስራት ላይ ነው ቢኒ? ትንሽ ጠፋ እያልክብን ነውና የተመልካቾችም ሀሳብ ነው።
አሁን ላይ እየሰራሁ ያለሁት ያው ማስታወቂያዎችን ነው። ማስታወቂያዎችን እየሰራሁ ነው ያለሁት። ከዛ በተረፈ ቤቶች ላይ የቤቶች ተከታታይ ድራማን እየሰራሁ ነው ያለሁት።
አዎ
እንግዲህ በቃ እነኝህን ነው እየሰራሁ ያለሁት ለጊዜው። አሁን ላይ ግን ወደፊት አንዳንድ ልሰራቸው ያሰብኳቸው ነገሮች አሉ። ባፌ ይሄዳል ነው የሚባለው፣ አልናገርም።
ምስጢር ነው።
አዎ ሲሳካ የዚህ አይነት አጋጣሚ ሲኖር ሌላ የእሁድ ቁርስ ሲቀርብ እዛ ላይ እንነጋገራለን ማለት ነው።
ቀጣዩ ደግሞ እውነት በዚህ ሁሉ ሂደት ውስጥ በርካታ ሰዎች ይኖራሉ ብዬ አስባለሁ። ሊመሰገኑ የሚገባቸው ምክንያት የሆኑ ሰዎች እናንሳቸው፣ እናመስግን።
እኔ አንዱን አመስግኜ አንዱን መተው አልችልም። በአጠቃላይ ለበጎ ስራ የተሰማሩ፣ በበጎ ስራ ላይ የተሰማሩትን፣ ጥሩ ስራ እየሰሩ ያሉትን የሀገሬን ሰዎች፣ የሀገሬን ሕዝቦች ማመስገን እፈልጋለሁ። ከፈጣሪ ቀጥሎ፣ ከእናት ቀጥሎ እና በቤት ውስጥ ደግሞ ትልቅ ድጋፍ እያደረገችልኝ ያለችው ባለቤቴን ባዩሽን፣ ልጆቼንም እጅግ በጣም አድርጌ ላመሰግን እወዳለሁኝ እነሱ። ምክንያቱም ብዙ ነገር ነው የሚያደርጉት። አንዳንድ ጊዜ እኔ አሳሳታለሁ። ደግሞ ወታደር አልነበርኩኝም። ገተር እላለሁ። እንዴ ነው ገተር ነው ድርቅ እላለሁ።
ቆፍጠን ቆፍጠን ነው
አዎ አንዳንድ ጊዜ የምሰጠው ትዕዛዝ ቤት ውስጥ ወታደራዊ ትዕዛዝ ነው እና ኦ ይላሉ ልጆቼ።
ወታደራዊ የሆነ እሺ።
ቤተሰቤ ውስጥ ጠንከር ያለ ነገር ስለማድረግ ያንን ነገር ቻል አድርገው ነው እነሱ አለስልሰው አለዝበው አስረድተውኝ ብርድ አድርገውኝ በጥሩ ሁኔታ እንድራመድ ያደርጉኛል። እኔ ነኝ አጥፊው። እሷ መቼም ያልተሸከመችው ጉድ የለም ባለቤቴ። ምክንያቱም እኔ አጥፊ ነኝ። አጥፊ ነኝ ስልሽ የከፋ ጥፋት ሳይሆን እጎረብጣለሁ፣ አልመችም እኮ በቃ ያ ምንድን ነው ምን ኑሮ ነው የሚባለው? የካምፕ ኑሮ፣
አዎ ቀጥ ያለ ቀጥተኛ።
ያንን አይነት ኑሮ ነው የምኖረው እና ይሄኛው ደግሞ የሲቪል ህይወት ነው። እርግጥ እጅግ በጣም ብዙ ዓመቴ ነው ሲቪል ከሆንኩኝ፣ ግን ያ ደሜ ውስጥ አለና ያ ነገር ትንሽ ያስቸግራል ይመስለኛል።
እሺ
ቤት ዲሲፕሊን እኔ ነኝ የምለው።
ለቃሌ ነኝ የምለው ሁል ጊዜ። ያ ደግሞ በኋላ ካለፈ በኋላ ለምን እንዲሆናለሁኝ የሚል ነገር አለ። Anyways ባለቤቴ ልጆቼንና ጥሩ ስራ ላይ የተሰማሩ፣ ጥሩ ስራ እየሰሩ ያሉትን የሀገሬን ሕዝቦች በሙሉ ማመስገን እፈልጋለሁ፣ እወዳለሁ፣ ደስ ይለኛል። ይህን ነው ለማለት እንፈልግ። ደግሞ አንቺም እዚህ ጋር ጋበዝሽኝ ቁርስ። ግን እኮ ቁርሱን ጋበዝሽኝ ነው የሚባለው ወይስ እኔ ሰርቼ ጋበዝኩሽ እንጂ።
በላሽ ነው? ጋበዝከኝ እንጂ። እኔ ነኝ የምበላው።
የእሑድ ቁርስ በማለዳ መጥቼ ይህንን ጠብሼ አንቺን አጉርሼ፣ ለካ አላጎረስኩሽም።
አላጎረስከኝም። እጠብቃለሁ ከዚህ በኋላ።
ጉርሻ ያዋጣል።
ሰርቼም ጋብዤም አጉርሼም።
ግጥም ሆነብኝ ንግግሩ ሁሉ። ምንድን ነው ነገሩ ዛሬ?
ዛሬ ግጥም ቀን ነው እንዴ? እንዲቀላል አልነበረም እኮ።
ኧረ ተይ ግድ የለሽም። ናቅሽብኝ ናቅሽብኝ።
እጅ ያስቆረጥማል የሚባል አይነት ነው።
የራስን እጅ ብቻ አይደለም የሌላም ሰው እጅ የነካው ነው።
ከባድ ነው።
በጣም ቆንጆ ቁርስ ነው የቀረበው።
እውነት ነው።
ቆንጆ ቁርስ ሰርተን ተመግበናል። የእሁድ ቁርስ በሔዋን ጳውሎስ በጥሩ ሁኔታ ዛሬ ፕሮግራሙን ምራ፣ አንተ ግባና አስተካክለው፣ ግባና ቀድሰው ብላ እድሉን ሰጠችኝ። ያው አብሬያችሁ ቆየሁኝ እስካሁን ድረስ። ማመስገን የምትፈልገው ማንን ነው አለችኝ። አዎ ጥሩ የሚሰሩ ሰዎች በሙሉ ማመስገን እወዳለሁ፣ ደስ ይለኛል። ፈጣሪ ለሀገራችን ሰላም ይስጠን፣ ለሁላችንም ፍቅርና ሰላም ይስጠን።
አሜን።
ለሀገራችን በደስታ በሰላም ትኑርልን። ክፉን መጥፎውን ጠማማውን ነገር ሁሉ ያጥፋልን። ፈጣሪ ይገስጽን። ሁሉንም ይህ መጥፎ የሆነውን ነገር ሁሉ ከላያችን ላይ ያንሳል፣ ይጣል።
አሜን፣ አሜን።
ሰላምና ደስታ ጤንነት ይስጠን። እድገትን ለሀገራችን ይሆንልን። አመሰግናለሁኝ።
በጣም ደስ የሚል፣ እውነት ለመናገር ቁርሱም የሚጣፍጥ ጨዋታችንም ደግሞ እጅግ ያማረ ነበር። ቢኒ፣ እኔ ራሱ በጣም ከልቤ ነው ላመሰግን የምወደው። እሁዳችንን ዛሬ እንዲህ ድምቅ አድርጎ ከተመልካቾች ጋር አብረን እንድናሳልፍ ያደረገልን አርቲስት ቢኒያም በቀለ ነው። እጅግ አድርጌ ከልብ አከብረሃለሁ። በጣም አመሰግናለሁ። ስራዎችህም ደግሞ ዘመን ተሻጋሪ ናቸው። ለብዙዎችም ትምህርት የሚሆኑ በርካታ ታሪኮችህንም አጋርተህናልና ክብር ይገባሃል።
አመሰግናለሁኝ። አመሰግናለሁ። የተከበራችሁ የተወደዳችሁ ተመልካቾቻችን፣ የዛሬ የእሁድ ቁርስ ዝግጅታችን በሔዋን ጳውሎስ አቅራቢነት ወይም ደግሞ በእኔ መሪነት በእሱ አቅራቢነት እዚህ ሰዓት ላይ የደረስን። ሰዓት ደግሞ ይገድበናል። ምክንያቱም ብዙ ተወያየን፣ ተነጋገርን፣ ተጫወትን። እኔም አወጣሁት የወዴን መቼም አዘከዘክሽኝ። ከዛ ቀጥሎ ቁርስ ሰራን፣ ቁርስ ተመገብን፣ ተመሰጋገንን። አሁን ሰዓቱ የመሰነባበቻ ነው። አብራችሁ ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ቢኒያም በቀለ ነበርኩ ወይም ነኝ። ሔዋን ጳውሎስ ነች። ፕሮግራማችን እሁድ ቁርስ ነው። የዛሬው የእሁድ ቁርስ በዚሁ አበቃ። መልካም ለተሰንበት።